በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። እንደምን አላችሁ? ስደተኞቹ ተከታታይ ትረካ ክፍል 2ን ባለፈው ሳምንት አቅርቤ ነበር። ክፍል 3 ይቀጥላል። አባ ምንድን ነው የምትለው? ልቡ መለስ ሲልለት እነዚህ ቃላቶች ብቻ ነበሩ ከአንደበቱ የወጡት። ያልኩትን ብያለሁ፣ የአንተ ኃላፊነት መፈጸም ብቻ ነው። ድራጎን ከመቆጣቱ መዓት ከማፍሰሱ በፊት ያልኩህን ፈጽም አሉት። ጥለውት ወደ መኝታ ገቡ። ልዑል ማርቆስ ክርስቲያን ነው። ይህን ግን ከፈጣሪና ከእህቱ በቀር የሚያውቅ የለም። በሰሜን አፍሪካ ነገስታት ልዑላዊ ልማድ የተነሳ ለትምህርት ወደ እስክንድሪያ በተላከ ጊዜ ነበር ከክርስቲያኖች ጋር ለመጀመሪያ ጊዜ ነበር ወደ ቤተ ክርስቲያን የወሰደው። ከሱሪያ የመጣ አንድ ተማሪ ነበር። የክርስቲያኖች ኑሮ፣ ደግነት፣ ጽናት፣ ትህትናና ያስደስተዋል። ሞት ለአባት ጠላት ነው። ወደ ሰማያዊ ሀገራቸው የሚሄዱበት እርሱ በሀገሩ ድሎት ነው የለመደው። አሁን ግን የተለየ ነገር አይኑ በማየት ልቡ በገንዘብ ላይ ነው። በመከራም በመጾምም በድካምም ደስታ ያውም የበለጠ ደስታ ያገኛል። ቀስ በቀስ ስራዬ ብሎ መከታተል ጀመረ። በመጨረሻ በቅድስት ባውከሊያ ቤተ ክርስቲያን ተጠመቀ። በጥበብ መኖርን ከአበው ተምሯል። ወደ ሲራናይካ ሲመለስ ለማንም አልገለጠም እስከ ጊዜው ድረስ። መጀመሪያ ያስተማረው እህቱን ነው። ሄለን የዋህና ከወንድሟ ሌላ ትልቅ ሰው አታውቅም። እናም የወንድሟን ትምህርት ለመቀበል በፍጹም ጊዜ አልፈጀባትም። ማታ ማታ ከልዑል ማርቆስ ጋር ትጸልያለች፣ ትማራለች። በቅድስት ባውከሊያ ቤተ ክርስቲያን ያጠናነውን መዝሙር ያስተምራታል። አንድ ቀን ከዚህ ሀገር ወጥተን በሰላም ከእግዚአብሔር ጋር እንኖራለን፣ አንቺም ትጠመቂያለሽ። እስከዛው ግን ጽኚ ይላት ነበር። አሁን ነገሩ ሁሉ ተዘበራረቀበት። ነገ ልዕልትን ይዘህ ወደ ድራጎን ትሄዳለህ የሚለው የአባቱ ድምፅ ይሰማዋል። ገዝፎ ከአካል ነስቶ ደግሞ ቆየት ብሎ አፉ የሰማይ መስኮት የሚያክለው የድራጎን ጭንቅላት ወደ እህቱ ሲጠጋ ምላሱ ሲወዛወዝ ይታየዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላክ ሶስና እባክህን ታደገን ይላል። ደግሞ ቆየት ብሎ አፉ የሰማይ መለኮት የሚያኩለው የድራጎን ጭንቅላት ወደ እህቱ ሲጠጋ ምላሱ ሲወዛወዝ ይታየዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላክ ሶስና እባክህ ታደገን ይላል። እንባ ቀደመው። እርሱስ የእህቱ ወንድም አይደል? የፊቱን መቅላት የዓይኑን መደፍረስ የተመለከተችው ልዕልት ሄለን ገና ሳታየው ከመቀመጫዋ ተነስታ ምን ሆንክ? ምን ነው ስትል ጠየቀችው። አንገቱን አቀርቅሮ በዝምታ ተዋጠ። አይኑ ግን ዝም ሊል አልቻለም። ዱብ ዱብ አለ። ምን ሆንክ? አለች ሄለን። ደግሞ የእርሷ እንባ ድምጿን አጀበለት። እስኪ መጀመሪያ እንጸልይ። መኝታ ቤቱን ጥርቅም አድርጎ ዘጋው። ጸሎት የጭንቀት ገመድ መበጠሻ ሰይፍ ነው። ከጸሎት በኋላ እንደ ጋን የከበደው እንደ ጠጠር ቀለለለት። ሄለን፣ ከእንግዲህ ለእኛ የክርስትና ወግ ሊደርሰን ነው መሰል። ፈገግታው እየጨመረ ወጣ። ክርስቲያን አዝኖ ይደሰታል? በለቅሶ ውስጥ ሳቅ አለው። አባቱ ያሉትን ነገራት። በፍጹም አላመነችው። የሚወዳት የሚወዷት አባቷ እንዲህ ያደርጋሉ ብላ በፍጹም አላመነች። ሄለን፣ በዚህ ዓለም ላይ ከእግዚአብሔርና ከቅዱሳን በቀር ታማኝ የለም። የሰው ሁሉ መታመኑ ራሱን እስካልነካበት ድረስ ነው። ክርስቲያን ከሌላው የሚለየው በመሆኑ ነው አላት። ዓለም ግን የዚህ ተቃራኒ ናት። ገንዘብ ያወረው ሰው ፍቅርን የሚያይበት ዓይን የለው ብሎ ከዚህ በፊት የነገራትን አስታወሰች። የሰማዕታትና የጻድቃን ታሪኮች ዛሬ በገሃድም የምታያቸው መስዋዕት የቅዱሳንን ማንነት እኮ መንገዳቸው እያልቀመሰ አያውቀው። አሁን የተማረችው ሁሉ ግልጽ ሆነላት። ምን ታድርግ? ክርስትና እኮ ሲኖሯት እንጂ ሲማሩት አይገባም አለች። በዛ ሌሊት ሲመካከሩ አደሩ። በጠዋት ልዑል ማርቆስ አባቱን ተሰናብቶ ሄለንን በበቅሎ ጭኖ ወጣ። የሀገሩ ሕዝብ በደስታ ሸኘው። ከጉድ አውጣን እያለ ሽምጥ ሸምጥ ወደ ድራጎን ሁለቱን ምዕራፍ እንዴት ተጓዘ? በመንገዱ ታጣፊና ወደ ምስራቅ ጋለበ። ጉዞ ወደ ምስራቅ ወደ ፀሐይ መውጫ እያለ ጉዞውን ቀጠለ። ስደተኞቹ ክፍል 3 ይህን ይመስላል። ክፍል 4ን በሚቀጥለው ሳምንት ይዤላችሁ ቀርባለሁ። እስከዛው መልካም ሳምንት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።